إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ውድና የተከበራችሁ ወንድሞችና እህቶች አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ ዛሬም ያላህ ፍቃድ መወፈቅ ከሆነ ክፍል አራትን ኪታብ አልኡሱሉ ሰላሰቱ ወአዲለቱሃ ክፍል አራትን የምናየው ይሆናል ማለት ነው በአላህ ፍቃድ። እና በባለፈው ክፍላችን ክፍል ሶስትን አይተን ነበረ። ሐኒፊያ ቀጥተኛዋ መንገድ ከባጢል ወደ ሐቅ ያዘነበለችው ቀጥተኛዋ መንገድ የአባታችን ኢብራሂም ዓለይሂ ሰላም መንገድ እንደሆነች እንዲሁም እሷኑ አብራርተን አይተናል። ከዛ ሲቀጥል ደግሞ አላህ ሱብሓነሁ ወተዓላ ካዘዛቸው ትእዛዛቶች ሁሉ በላጩ ተውሂድ እንደሆነ፣ ከከለከላቸው ነገሮች ደግሞ ሁሉ ዋናውና በላጩ ሽርክ እንደሆነ አይተናል ማለት ነው። እና ያንን ያላያችሁ ወገኖች ገብታችሁ እዩት። በቴሌግራምም እንደዚሁ ከቪዲዮ ስር በድምጽ ተቀምጧል። በቴሌግራም ያኔ link ኡ የቴሌግራም link ተቀምጧል። እዛ ገብታችሁ በድምጽ ታዳምጣላችሁ ማለት ነው ኢንሻአላህ። ይሄንንም እንደዛ ነው የማደርገው። እና እናንተም እንደተለመደው like፣ share እያደረጋችሁ ለሁሉም አዳርሱት። Subscribe አድርጋችሁ ሁሌ እንዲደርሳችሁ አድርጉ ትምህርቱ። ይሄን ነው የምላችሁ ኢንሻአላህ። አሁን ወደ ደርሱ እንግባ ማለት ነው፣ ሰዓት እንዳላረዝምባችሁ። ኢንሻአላህ ዛሬ በክፍል አራት የምንጀምረው አልኡሱሉ ሰላሳ ከሚለው የመጀመሪያው መሰረት አልአስሉል አወል፣ ከሶስቶቹ መሰረቶች የመጀመሪያው መሰረት ነው የምንጀምረው። እና ሼኹ ረሂመሁላሁ ተዓላ ምን አሉ? መጀመሪያ ያኔ ወደ መጀመሪያው መሰረት ከመሄዳቸው በፊት ምን አሉ? ሶስቶቹ መሰረቶች በአንድ ሊያሳውቁን ፈለጉና ምን አሉን? ፈኢዛ ቂለ ለከ አሉ። ፈኢዛ ጊዜ ማለት ነው፣ በዚህን ጊዜ ማለት ነው። በምን ቂለ በተባለ ጊዜ፣ ቃለ ማለት አለ ማለት ሲሆን ቂለ ማለት ደግሞ ተባለ ማለት ነው። ፈኢዛ ቂለ በተባለ ጊዜ ለከ ላንተ በተባለ ጊዜ እንደዚህ ባሉህ ጊዜ ማለት ነው። መልኡሱሉ ሰላሰቱ ሶስቶቹ መሰረቶች ምንድን ናቸው? መልኡሱሉ ሰላሰቱ ሶስቶቹ መሰረቶች ምንድን ናቸው? አለቲ እነዚያ የጂቡ ግድ የሚለው አለል ኢንሳኒ በሰዎች ላይ ግድ የሚለው ማዕሪፈቱሃ እነርሱን ማወቁ ግድ የሚለው ሶስት መሰረቶች ምንድን ናቸው ብለው ካሉህ ፈቁል እንዲህ በል፣ ማዕሪፈቱል ዓብዲ ረበህ፣ ማዕሪፈቱ ማወቁ ነው። አልዓብዲ አንድ ባሪያ ረበሁ ጌታውን ማወቁ ነው። የመጀመሪያው መሰረት አንድ ባሪያ ጌታውን ማወቁ ነው። በሁለተኛ ደግሞ ሲቀጥል ወዲነሁ እንዲሁም ሃይማኖቱን ማወቁ ነው። በሶስተኛ ደግሞ ወነቢየሁ ሙሐመደን ሰለላሁ ዐለይሂ ወሰለም እንዲሁም ወደ እሱ የተላኩትን ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ማወቁ፣ እነዚህ ሶስት ነገሮች ናቸው ሶስቶቹ መሰረቶች የሚባሉት ብለህ መልስ አሉን ሼኹ። ከዛ ሲቀጥል ምን አሉ? አልአስሉል አወል አሉ ሼኹ በርዕስ መልኩ የመጀመሪያው መሰረት አሉ። ከሶስቶቹ መሰረቶች የመጀመሪያው መሰረት ፈኢዛ ቂለ ለክ ላንተ በተባለ ጊዜ፣ ፈኢዛ ቂለ ለክ የሚለውን አይተናል። ፈኢዛ ማለት ጊዜ፣ በዚህን ጊዜ ማለት ነው። በምን ቂለ በተባለ ጊዜ ለከ ላንተ እንደዚህ በተባልክ ጊዜ ማለት ነው። መን ረቡክ ጌታህ ማን ነው በተባልክ ጊዜ ፈቁል እንዲህ በል፣ እንዲህ ብለህ መልስ፣ ረቢ አላህ ጌታዬ አላህ ነው። ረቢየ ጌታዬ አላህ፣ ረቢ አላህ ጌታዬ አላህ ነው። አለዚ አላህ ማለት ደግሞ ያ ነው። ረባኒ የተንከባከበኝ፣ ወረባ እንዲሁም የተንከባከበው ጀሚዓ በአጠቃላይ ማለት ነው። አልዓለሚን ዓለማትን በአጠቃላይ ቢኒዓሚሂ በጸጋዎቹ። ረብ የሚለው ትርጉም ጌታ የሚልና እንዲሁም ተንከባካቢ የሚል ሁለቱንም ትርጉም ይሰጣል። እና ምን አለ እዚህ ጋር ስትመልሱ ምን በሉ አሉ? ረቢ አላህ ጌታዬ አላህ ነው ብላችሁ መልሱ። አለዚ ያ ነው ረባኒ የተንከባከበኝ፣ ወረባ እንዲሁም የተንከባከበው ጀሚዕ አልዓለሚን ዓለማትን በጠቅላላ የሰው ዓለም፣ የጅን ዓለም፣ የእንስሳት፣ የመላእኮች ዓለም፣ የሁሉንም ዓለም ተንከባካቢና ጌታ የሆነው ነው። እነሱን የተንከባከበውና የእነሱ ጌታ ነው የኔ ጌታ ብለህ መልስ አሉ። ቢኒዓሚሂ በጸጋዎቹ የተንከባከበው። ወሁወ ማዕቡዲ እሱ ነው እኔ ዘንድ የሚመለከው፣ እኔ የማመልከው እሱን ነው። ወሁወ ማዕቡዲ እኔ የማመልከው እሱን ነው። ለይሰ ሊ ለእኔ የለኝም ማዕቡዱን የሚመለክ አምላክ እኔ የለኝም፣ እኔ አላመልክም ማለት ነው። ሲዋሁ ከእርሱ ውጭ አላመልክም ማንንም፣ እሱን ነው የማመልከው። ወደሊሉ ማስረጃውም እሱ ብቻ እንደሚመለክና የዓለማት ጌታ የዓለማት ተንከባካቢ ለመሆኑ ማስረጃው ወደሊሉ ማስረጃውም ቀውሉሁ ንግግሩ ነው። ተዓላ እንዲህ የሚለው የአላህ ሱብሓነሁ ወተዓላ ንግግር ነው። አልሐምዱሊላህ ምስጋና የተባለ በጠቅላላ ለአላህ ነው። አልሐምድ ማለት ምስጋና የተባለ በጠቅላላ ማለት ነው። ሐምድ ከተባለ ምስጋና ብቻ ነው።
አልሐምድ ከተባለ ደግሞ ምስጋናን የተባለ በጠቅላላ አዳረሰው ማለት ነው። በቃ አንድ ሳይቀር ምስጋና የተባለ በጠቅላላ ለማን ነው አለ አላህ ሱብሓነሁ ወተዓላ በሱረቱል ፋቲሓ ላይ ማለት ነው። ምን አለ? አልሐምዱ ምስጋና የተባለ በጠቅላላ ሊላሂ ለአላህ ነው አለ። ምስጋና የተባለ ማመስገን ካለብን ማን ነው የምናመሰግነው? አላህን ነው። ጤና ካለን፣ ሀብት ካለን፣ ማንኛውም ነገር ከተሰጠን ካለን የምናመሰግነው ማን ነው? ጌታችን ነው፣ አላህ ሱብሓነሁ ወተዓላ የምናመሰግነው ማለት ነው። እና ሰው ለዋለልን ውለታ አላህን ካመሰገንን በኋላ አላህ ነው እና ለሁሉ ነገር ፈቃጁ እና በአላህ ፍቃድ እንጂ የማይሆን ነገር የሚሆን ነገር ስለሌለ ማለት ነው። ሰውን ከዛ በኋላ የምናመሰግነው አላህን ካመሰገንን በኋላ ማለት ነው። እና ምስጋና አላህ ሱብሓነሁ ወተዓላ ምስጋና የተባለ በጠቅላላ ሊላሂ ለአላህ ነው። ረቢል ዓለሚን የዓለማት ተንከባካቢ የዓለማት ጌታ የሆነ አለ አላህ ሱብሓነሁ ወተዓላ። ከዛ ሲቀጥሉ ሼኹ ምን አሉ? ረሒመሁላሁ ረሕመተን ዋሲዓ። ሼኹ ምን አሉ? ወኩሉ ሁሉም ደግሞ ማ ሲወላሂ ከአላህ ውጭ ያለ ነገር ሁሉ ዓለሙን ዓለም ነው። ከአላህ ውጭ ያለ ነገር በአጠቃላይ ምን ይባላል? ዓለም ነው። አላህ ሱብሓነሁ ወተዓላ ከዓለማት የተብቃቃ ነው። አላህ ሱብሓነሁ ወተዓላ ከዓለማት መካከል የምንቆጥረው አይደለም። አላህ ሱብሓነሁ ወተዓላ ዓለማትን ፈጠረ እንጂ እሱ ከነዛ ከዓለም መካከል አንዱ ነው ብለን አንቆጥረውም። ከአላህ ውጭ ያለ ነገር በሙሉ ምንድን ነው? ዓለም ይባላሉ እንጂ አላህን አያጠቃልልም ማለት ነው። ወአና አለ፣ ወአና ወአና አለ፣ ወአና ብለህ መልስ። እንደዚሁ ስትመልስ ማለት ነው። አሁን የምትመልሰው መልስ ነው እየነገሩን ያሉት ማለት ነው። ወአና እኔ ደግሞ ዋሒዱን አንዱ ነኝ ብለህ መልስ። ሚን ዛሊከ አልዓለም ከዛ ከዓለም መካከል እኔ አንዱ ነኝ። ምክንያቱም ከአላህ ውጭ ያለ ነገር ስለሆነ ዓለም፣ እኔ ደግሞ ከዛ ከአላህ ውጭ ካሉት ነገሮች መካከል እኔ አንዱ ነኝ። ስለዚህ እኔ ነኝ አንደኛው ዓለም። ስለዚህ አላህ ሱብሓነሁ ወተዓላ ደግሞ በቃሉ ምን ብሏል? ምስጋና ለዓለማት ተንከባካቢ ለሆነው ብሏል። ስለዚህ እኔ ደግሞ ተንከባካቢ የሱ ነው፣ ጌታ የሱ ነው ምልህ ለዚህ ነው ብለህ መልስ ማለት ነው። ወአነ ዋሒዱን እኔ ደግሞ አንዱ ነኝ፣ ሚን ዛሊከ አልዓለም ከዛ ከዓለም መካከል አንዱ ነኝ። ከአላህ ውጭ ያለ ነገር በሙሉ ምን ስለሆነ? ዓለም ስለሆነ ማለት ነው። ከዛ ፈኢዛ ቂለ ለክ አሉ ሼኹ አሁን ደግሞ ፈኢዛ ቂለ ለክ ለአንተ በተባለ ጊዜ እንዲህ ብለህ ተብለህ በተጠየቅ ጊዜ ምን ተብለህ በጠየቅ ጊዜ ቢማ በምንድን አረፍተ አወክ ረበክ ጌታህን በምን አወቅከው? ጌታህን እንግዲህ ጌታዬ አላህ ነው ብለሃል። አላህ ነው ያልከው መጀመሪያ አውቀኸው ነው አይደል? በምን አወቅከው ጌታህን አሉ ሼኹ። ፈቁል እንዲህ ብለህ በምን አወቅከው ጌታህን ተብለህ ከተጠየቅ አሉ ሼኹ፣ ጌታህን በምን አወቅከው ተብለህ ከተጠየቅ አሉ ሼኹ ረሒመሁላሁ ረሕመተ ዋሲዓ፣ ፈቁል እንዲህ በል ቢአያቲሂ በምልክቶቹ ወመኽሉቃቲሂ እንዲሁም በፍጡራኖቹ እሱ በፈጠራቸው ፍጥረታቶችና በምልክቶቹ አወቅኩት ብለህ መልስ። ወሚን አያቲሂ ከምልክቶቹ መካከል አለይሉ ሌሊት ይገኝበታል፣ ወነሃሩ እንዲሁም ቀን፣ ወሸምሱ እንዲሁም ፀሐይ፣ ወልቀመር እንዲሁም ጨረቃ። እነዚህ ከምልክቶች ይገኙበታል። አላህን ሱብሓነሁ ወተዓላ ካወቅኩበት አላህን ሱብሓነሁ ወተዓላ መኖሩን አላህ ሱብሓነሁ ወተዓላ ያወቅኩበትና እኔን የፈጠረኝ አንድ ጌታ እንዳለ ያወቅኩበት ምንድን ነው? ቀን፣ ሌሊት፣ ፀሐይ፣ ጨረቃ እነዚህ ሁላ አላህ ሱብሓነሁ ወተዓላ እንዳለ ምልክቶቹ ናቸው የአላህ ሱብሓነሁ ወተዓላ። ወሚን መኽሉቃቲሂ ከፍጥረቶቹ ደግሞ ከፍጥረቱ አላህ ሱብሓነሁ ወተዓላ ከፈጠራቸው ፍጥረታቶች ደግሞ አሰማዋቱ ሰብዕ ሰባት ሰማያት፣ ወመን ፊህን እንዲሁም በውስጣቸው ያሉት፣ ወልአረዱነ ሰብዕ እንዲሁም ሰባት ምድሮች፣ ወመን ፊህን እንዲሁም በውስጣቸው ያሉ ማለት ነው። ወማ በይነሁማ እንዲሁም በመካከላቸው በሰማይና በምድር መካከል ያለ ነገር በጠቅላላ ማለት ነው የአላህ ሱብሓነሁ ወተዓላ ፍጥረታቶች ናቸው። እነዚህ አላህ ሱብሓነሁ ወተዓላ ፍጥረታቶች ናቸው ብለህ መልስ። ወደሊሉ ማስረጃውም አሁን የምናየው ማስረጃ ለምንድን ነው? ወሚን አያት ይላል ነው ማለት ነው። ለምልክቶቹ ማስረጃው ወደሊሉ ቀውሉሁ ተዓላ ማስረጃውም እንዲህ የሚለው የአላህ ሱብሓነሁ ወተዓላ ንግግር ነው። አላህ ሱብሓነሁ ወተዓላ በሱረቱ ፉሲለት አያ 37 ላይ ምን ይለናል? ወሚን አያቲሂ ይላል አላህ ሱብሓነሁ ወተዓላ። ወሚን አያቲሂ ከምልክቶቹ መካከል ከአላህ ሱብሓነሁ ወተዓላ ምልክቶች መካከል አለይሉ ሌይል ይገኝበታል ሌሊት፣ ወነሃር እንዲሁም ቀን፣ ወሸምሱ እንዲሁም ፀሐይ፣ ወልቀመር እንዲሁም ጨረቃ ይገኙበታል አለ አላህ ሱብሓነሁ ወተዓላ። ስለዚህ አላህ ሱብሓነሁ ወተዓላ የእነዚህ ነገሮች ሁሉ አስገኚ የሆነው አላህ ሱብሓነሁ ወተዓላ እሱ አምላክ አለ ማለት ነው። አላህ ሱብሓነሁ ወተዓላ ስላለ ነው እንጂ እነዚህ ቀን፣ ፀሐይ ከየት መጡ? እንዲሁም ደግሞ ሌሊት፣ ጨረቃ ከየት መጡ? ማን ነው ታዲያ ያስገኛቸው አላህ ሱብሓነሁ ወተዓላ ካልሆነ? እንደዚህ ብለህ መልስ ማለት ነው። ያኒ ይሄ ማስረጃው ነው። ላ ተስጁዱ አለ አላህ ሱብሓነሁ ወተዓላ። ላ ተስጁዱ አትስገዱ፣ ላ ተስጁዱ አትስገዱ፣ ሊሸምሲ ለፀሐይ፣ ወላ ሊልቀመሪ እንዲሁም ለጨረቃ፣ ለፀሐይም ሆነ ለጨረቃ አትስገዱ አለ አላህ ሱብሓነሁ ወተዓላ። ወስጁዱ ስገዱ፣ ሊላሂ ለአላህ፣ አለዚ ለዚያ ማለት ነው፣ ኸለቀሁነ እነሱን ፀሐይና ጨረቃን የፈጠራቸው ለሆነው፣ إن كنتم እንደሆናችሁ፣ إياه تعبدون እሱን ብቻ የምታመልኩ እሱን ብቻ የምትገዙ እንደሆናችሁ ለፀሐይና ለጨረቃ አትስገዱና ይልቁንስ ለእሱን ለፈጠረ እነሱን ለፈጠራቸው ለአላህ سبحانه وتعالى ስገዱ ይላል አላህ سبحانه وتعالى በሱረቱ ፉሲለት አያ 37 ላይ ማለት ነው። وقوله تعالى አሉ ሼኹ፣ እንዲሁም ሁለተኛው የአላህ سبحانه وتعالى ንግግሩ ነው። ይሄ ደግሞ ለፍጡራኖቹ ማስረጃው ነው። ومن مخلوقاته ላሉት ማለት ነው ማስረጃው ማለት ነው። እና አላህ سبحانه وتعالى በሱረቱል አዕራፍ አያ 54 ላይ ምን ይላል? إن ربكم الله፣ إن ማለት ነው የሚል ትርጉም ይሰጣል። ربكم الله ጌታችሁ አላህ፣ الذي ያ ነው። إن ربكم الله ጌታችሁ አላህ፣ الذي ያ ነው፣ خلق السماوات ሰማያትን የፈጠረ፣ والأرض እንዲሁም ምድርን የፈጠረ፣ في ستة أيام በ6 ቀናቶች ውስጥ፣ ثم استوى ከዛም ከፋለ፣ على العرش ከአርሽ በላይ ከፋለ፣ يغشي الليل ሌሊቱ ይሸፍነዋል፣ النهار ቀኑን ይሸፍነዋል፣ يطلبه የሚፈልገው ሲሆን፣ حثيثا በፍጥነት ቶሎ ቶሎ የሚፈልገው ሲሆን ማለት ነው። يعني ይመሻል ይነጋል፣ ይመሻል ይነጋል ማለት ነው። والشمس እንዲሁም ደግሞ ፀሐይ፣ والقمر ፀሐይና ጨረቃ፣ والنجوم እንዲሁም ከዋክብቶች፣ مسخرات የተገሩ ናቸው። مسخرات የተገሩ ናቸው፣ بأمره በትእዛዙ። ألا አዋጅ ስሙ ተሰማሙ ንቁ፣ له الخلق መፍጠር ለሱ ነው፣ والأمر እንዲሁም ትእዛዝ ለሱ ነው። መፍጠርም ማዘዝም ለሱ ነው። تبارك الله አላህ ክብሩ ላቀ፣ رب العالمين የዓለማት ጌታ የዓለማት ተንከባካቢ የሆነው። እና እዚህ ጋር إن ربكم الله አላህ سبحانه وتعالى ጌታችሁ እርሱ አላህ ነው። إن ربكم الله ጌታችሁ አላህ ነው። الذي ያ خلق السماوات ሰማያትን የፈጠረው፣ والأرض እንዲሁም ሰማያትንና ምድርን የፈጠረው፣ في ستة أيام አላህ سبحانه وتعالى በ6 ቀናቶች ውስጥ። በ6 ቀናቶች ውስጥ ሲል አላህ سبحانه وتعالى ምን ማለቱ ነው? ልክ እኛ አንድ ቤት ወይም ደግሞ ቤትን ሰርተን ስንጨርስ አንድ ዓመት 2 ዓመት እንደሚፈጅብን አላህ سبحانه وتعالى ከ6 ቀናቶች በታች መጨረስ አቅቶት 6 ቀን ፈጀበት ማለት አይደለም። አላህ سبحانه وتعالى አንድን ነገር إنما أمره إذا أراد شيئا أن يقول له كن فيكون። አንድን ነገር በፈለገ ሰዓት አላህ سبحانه وتعالى ሁን ነው የሚለው፣ بس كن ነው የሚለው፣ ሁን ይለዋል፣ ወዲያው ይሆናል ማለት ነው። فيكون يكن አይደለም የሚለው፣ فيكون ወዲያው ይሆናል። እና አንድ ነገር ሁን ይለዋል፣ ወዲያው ይሆናል ማለት ነው። ምንም የሚፈጅበት ነገር የለም። እና አላህ سبحانه وتعالى ሰማያትና ምድርን በ6 ቀናት ፈጠረ ሲል እዚህ ጋር አላህ سبحانه وتعالى በ6 ቀናቶች ውስጥ ያደረገው ለምንድን ነው? እኛን ለማስተማር ነው። ምን ሊያስተምረን ነው? ሁሉም ነገር በፕሮግራምና በታቀደለት እቅድ እንዲሰራ እንዲሁም ደግሞ ሰብር እንድናደርግ ማለት ነው። ቀስ ብለን ሁሉም ነገር በሂደት እንድናካሂድ የተደረገ ነው ያደረገው ነው እንጂ አላህ سبحانه وتعالى አንድን ነገር ወዲያው ማስገኘት አቅቶት አይደለም ማለት ነው። ይህን እንድታውቁ ነው እዚህ ጋር። ثم استوى ከዛም ከፍ አለ፣ على العرش ከአርሽ በላይ ከፍ አለ። يغشي الليل النهار ሌሊቱ ቀኑን ይሸፍነዋል። يطلبه የሚፈልገው ሲሆን፣ حثيثا ቶሎ ቶሎ የሚፈልገው ሲሆን يعني ይመሻል ይነጋል ማለት ነው። والشمس እንዲሁም ፀሐይ፣ والقمر እንዲሁም ጨረቃ፣ والنجوم እንዲሁም ከዋክብቶች፣ مسخرات የተገሩ ናቸው፣ بأمره በትእዛዙ። ألا አዋጅ ንቁ፣ له الخلق መፍጠር ለሱ ነው፣ والأمر እንዲሁም ደግሞ ማዘዝ ለሱ ነው። تبارك الله አላህ ክብሩ ላቀ፣ رب العالمين የዓለማት ጌታ የሆነው ይላል አላህ سبحانه وتعالى። እንደዚህ ብለው ለአላህ سبحانه وتعالى ለምልክቶቹና ለፍጡራኖቹ ማስረጃ ካቀረቡ በኋላ ሼኹ ምን አሉ? ምን አሉ ሼኹ رحمه الله رحمة واسعة? والرب አሉ፣ ረብ ማለት ጌታ ማለት፣ هو እርሱ المعبود እሱ የሚመለከው ነው። ጌታ ማለት የሚመለከው ነው። የሚመለክ መመለክ ያለበት ማን ነው? ጌታ ነው አሉ። ጌታ ነው የምናመልከው እንጂ ከጌታ ውጭ ያለ ነገር ሊመለክ አይገባውም አሉ ሼኹ رحمه الله رحمة واسعة። والدليل ማስረጃውም ጌታ መመለክ እንዳለበት ማስረጃውም ምንድን ነው? والدليل ማስረጃውም قوله تعالى እንዲህ የሚለው የአላህ سبحانه وتعالى ንግግር ነው አሉ ሼኹ። ኢንሻአላህ ከፈጠንኩባቸው ያው አፉ ትሉኛላችሁ። ኢንሻአላህ ያልገባችሁ ጥያቄ ካለ ደግሞ በ comment ትጠይቁኛላችሁ ብዬ ተስፋ አደርጋለሁ። ዛሬ ትንሽ ሳልቸኩል አልቀርም። والدليل ማስረጃውም قوله تعالى እንዲህ የሚለው የአላህ سبحانه وتعالى ንግግር ነው። አላህ سبحانه وتعالى በሱረቱል በቀራ አያ 21 እና 22 ላይ እንዲህ ይላል። አላህ سبحانه وتعالى ምን ይላል? يا أيها الناس እናንተ የሰው ልጆች ሆይ፣ يا أيها الناس እናንተ የሰው ልጆች በአጠቃላይ ማለት ነው። اعبدوا ربكم ጌታችሁን ተገዙት። اعبدوا ربكم ጌታችሁን ተገዙ።
الذي ያ ነው ጌታችሁ ማለት ደግሞ ተገዙ የምትባሉት ጌታ ያ ነው። خلقكم እናንተን የፈጠራችሁ፣ خلقكم እናንተን የፈጠራችሁ፣ والذين እነዚያንም የፈጠረ ነው። እነማንን? من قبلكم ከእናንተ በፊት ያሉትን፣ ከኛ በፊት የጠፉ ህዝቦች አሉ አይደለ? እንደኛው እዚህ ምድር ላይ መጥተው እንደኛው በልተው ጠጥተው ሰርተው አግኝተው እንዲሁም ሲያዝኑም ሲደሰቱም ኖረው ያለፉ ህዝቦች አሉ። ከአደም ዓለይሂ ሰላም አባታችን አደም ዓለይሂ ሰላም ጀምሮ እስከዚህ ድረስ ማለት ነው። እና አያት ቅድመ አያቶቻችን እንደዚሁም ከኛ በፊት ያሉ ህዝቦች ማለት ነው። የጠፉትን ህዝቦች ሁላ ማን ነው የፈጠረው? ጌታችን፣ እሱን ተገዙ። والذين من قبلكم እነዛንም ከእናንተ በፊት ያሉትን ህዝቦች የፈጠረውን ጌታ ተገዙ። لعلكم تتقون ትጠነቀቁት እሱን ትፈሩት ዘንድ ይከጀላልና። لعلكم تتقون ትጠነቀቁት እሱን ትፈሩት ዘንዳ ማለት ነው። እና በአያ 22ኛ ላይ ደግሞ الذي جعل لكم الأرض፣ الذي ያ ነው አላህ ሱብሓነሁ ወተዓላ ደግሞ ሲቀጥል ማለት ነው። جعل አደረገ፣ لكم الأرض ምድርን ለእናንተ አደረገ፣ فراشا ምንጣፍ አደረገላችሁ፣ ምድርን ለእናንተ ምንጣፍ አደረገላችሁ። والسماء ሰማይንም እንደዚሁ بناء ጣራ አደረገላችሁ፣ ሰማይንም ጣራ አደረገላችሁ። ምድርን ፍራሽ ሰማይን ጣራ አደረገልን። ምድርን እንደፈለግን ስንፈልግ ቤት እንሰራበታለን፣ እንኖርበታለን። ስንፈልግ ደግሞ አርሰን ምግብ ከሷ እያወጣን እንበላለን። እና فراش ምቹ የሆነች ከቦታ ቦታ መንቀሳቀስ የምንችልባት ምድርን ምንጣፍ አደረገልን ማለት ነው። والسماء እንዲሁም ሰማይንም بناء ጣሪያ አደረገልን። وأنزل ከዚያም አወረደ፣ من السماء ከሰማይ ማለት ከበላያችን ማለት ነው። ሰማይ የሚለው ሁለት ትርጉም ይሰጣል። አንደኛ ሁላችንም የምናውቀው ሰማይ ሲሆን ሁለተኛው ደግሞ ምንድነው? በአረበኛው ቋንቋ ሰማይ ማለት ከፍ ከበላያችን ያለ ነገር ማለት ነው። ከበላያችን ያለ ነገር ከፍ ያለ ነገር ሰማይ ይባላል። እና አሁን ለምሳሌ ይሄን ለማለት ለምሳሌ አይሮፕላን በሰማይ ይበራል እንላለን። አይሮፕላን ሰማይ ላይ ደርሶ እኮ አይደለም። አይሮፕላን ከሰማይ በታች ነው የሚበረው፣ ከደመና በላይ ነው የሚበረው አይደል እንዴ? በዛ ጋር ሲበር በሰማይ ላይ ሄደ እንላለን እኛ በሰማይ እኛ እንላለን እንጂ በሰማይ አይደርስም። እና ሰማይ ማለት ከበላያችን ከፍ ያለ ነገር ማለት ነው። እና አላህ ሱብሓነሁ ወተዓላ እዚህ ጋር ምን ይላል? ወአንዘለ ከዛም አወረደ፣ ሚነ ሰማኢ ከበላያችን ማለት ነው፣ ከሰማይ ከረገዙ ዳመናዎች ማአን ውሃን አወረደ። ፈአኽረጀ ከዛም በዛ በውሃ አወጣ፣ ቢሂ በሱ በውሃው ማለት ነው፣ ሚነ ተመራቲ ከፍራፍሬዎች፣ ሪዝቀን ለኩም ለእናንተ ሲሳይ ይሆን ዘንድ፣ ለእናንተ ሲሳይ እየሆናችሁ ዘንዳ ፍራፍሬዎችን ከሰማይ ውሃን አውርዶ የሚያበቅልልን ጌታ ነው ማለት ነው። ፈላ ተጅዓሉ አታድርጉ፣ ሊላሂ ለአላህ አንዳደን ባላንጣ አታድርጉለት፣ ቢጤ አታድርጉለት፣ ባላንጣ አታድርጉለት፣ እኩያ አታድርጉለት። ምንም እሱ ቢጤ የለውም፣ ባላንጣ የለውም፣ እኩያ የለውም፣ እሱንም ያህል የለምና ማለት ነው። ወአንቱም ተዕለሙን እናንተ እያወቃችሁ ደግሞ እኮ ባታውቁ ችግር የለውም፣ ግን እያወቃችሁ አላሁ ሱብሓነሁ ወተዓላ እንደፈጠራችሁ፣ እሱ እንደሚረዝቃችሁ፣ እሱ ሁሉን ነገር እንደሚያወርድላችሁ፣ መሬታችሁን አርሳችሁ ሰማይ ሰማይ ነው የምታዩት ዝናብ እንዲያወርድላችሁ ማለት ነው። አላሁ ሱብሓነሁ ወተዓላ የፈጠራችሁ ጌታ አንድ ጌታ ዝናብ የሚልክላችሁ እያለ እንዳለ ታውቃላችሁ። ስለዚህ ይህን ሁላ እያወቃችሁ ለእሱ ቢጤ አታድርጉለት፣ ለሌላ አትገዙ፣ ለሌላ አታምልኩ፣ እሱን ብቻ አምልኩ እያለ አላሁ ሱብሓነሁ ወተዓላ እዚህ እየተናገረ ነው ማለት ነው እዚህ ላይ ኢንሻአላህ። እና ቃለ እብኑ ከሲር፣ እብኑ ከሲር ሸይኹል ኢስላም እብኑ ከሲር ረሒመሁላሁ ተዓላ ረሒመ አላህ ይዘንላቸውና አሉ እንዲህ አሉ። አልኻሊቁ ፈጣሪው፣ አልኻሊቁ ፈጣሪ የሆነው፣ ሊሃዚሂል አሽያ ለእነዚህ ነገሮች፣ ለየትኞቹ? ከላይ ለዘረዘርናቸው ማለት ነው። አላሁ ሱብሓነሁ ወተዓላ ጌታችሁን ተገዙ ካለ በኋላ አለዚ ያ ነው አለ አላህ ሱብሓነሁ ወተዓላ ኸለቀኩም እናንተን የፈጠራችሁ፣ ወለዚነ ሚን ቀብሊኩም ከእናንተ በፊት ያሉትን የፈጠረ፣ ሁሉን ነገር የፈጠረ አላሁ ሱብሓነሁ ወተዓላ ነው። እና ካለ በኋላ ምን አለ? እንዲሁም ደግሞ አላህ ሱብሓነሁ ወተዓላ ምድርን ምንጣፍ ያደረገልን፣ ሰማይን ጣሪያ ያደረገልን፣ ከዛም ውሃ አወረደልን፣ ከዛም በኋላ ደግሞ ከፍራፍሬዎች ከምንበላቸው ለእኛ ሲሳይ ይሆን ዘንድ የምንበላው ሪዝቅ ይሆን ዘንድ ያወጣልን ነው። እና ይሄንን ሁላ ያደረገው አሉ ሼኽ እብኑ ከሲር ረሒመሁላሁ ተዓላ ምን አሉ? አልኻሊቁ እነዚህን ሁሉ ነገር የፈጠረው ሊሃዚሂ አልአሽያ እነዚህን ሁሉ ነገር የፈጠረው ሁወ አልሙስተሒቁ እሱ ነው የሚገባው ማለት ነው። እነዚህን ነገር ሁሉ ያስገኘ እሱ ነው የሚገባው፣ ከእሱ በላይ ማንም ሊኖር አይችልምና ማለት ነው። ሁወ አልሙስተሒቁ እሱ ነው ባለመብት፣ እሱ ነው የሚገባው፣ ሊልዒባዳ ለአምልኮ ለመመለክ የሚገባው የመመለክ ባለመብት ማን ነው? እርሱ ነው አሉ ማለት ነው። እብኑ ከሲር ረሒመሁላሁ ተዓላ ሸይኹል ኢስላም ናቸው። ይህን ሁላ ያስገኛልን ጌታ እሱን አላህ ሱብሓነሁ ወተዓላ ብቻ ነው ማምለክ ያለብን ማለት ነው። እና ኢንሻአላህ ክፍል 4 ይህን ይመስላል። ዛሬ ትንሽ ፈጠን ብዬባችኋለሁኝ እና ያልገባችሁ ጥያቄ ካለ በ comment እንደምጠይቁኝ ተስፋ አለኝ። እና በቀጣይ በክፍል 5 እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።